ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ። አሃዱ አዲስ አበባ ኢትዮጵያ፣ ሰኔ 1998 ዓመተ ምህረት መንፈቀ ሌሊት። በሀገር ውስጥ የተደራጀውን ህቡዕ ቡድን አነፍንፎ አከርካሪውን ለመስበር ብቻ ከ2 ዓመታት በፊት የተቋቋመው ልዩ ግብረ ኃይል መሪ የሆነው ታዲዮስ ኢያሱ የፋክስ ማሽኑ የተፋውን አስደንጋጭ መልእክት አንብቦ እንደጨረሰ ቆልማማ አፍንጫው ቀጥ እስኪል ተነፈሰ። እሳት የሚተፉ የሚመስሉ ቀያይ አይኖቹን በጠረጴዛው ዙሪያ ተቀምጠው ከሚቁለጨለጩት ደህንነቶች ላይ አንቦጎቦጋቸው። ሁለቱም ከፍተኛ የደህንነት ሹማምንት ክው ብለው አንገቶቻቸውን ጠረጴዛው ላይ ወደ ተሰጣው ነጠላ ወረቀት ሰብሯቸው። ለአራተኛ ጊዜ ለማመን የሚያስቸግረውን ጉድ የሚያላቅጡት አይኖቻቸው ተርገበገቡ። አስቸኳይ መልእክት፣ እጅግ ከፍተኛ ሚስጥር፣ ለዴ ልዩ ግብረ ኃይል አይኖች ብቻ። ፍሬ ነገር፣ ቀያዮቹ ወፎች ቤተ መንግስቱን ወረውታል ይላል ጽሑፉ። ለአራተኛ ጊዜ አለ ታዲዮስ የማገውን ሲጋራ በቆልማማ አፍንጫውና በአፉ እኩል እየለቀቀ። ለአራተኛ ጊዜ ቤተ መንግስቱ በቀያይ ወፎች ተወሯል። ይህም ማለት ታዲያ ቤተ መንግስቱ የገብስ አዝመራ የመሰለ ከወፎችም መጠበቅ አለበት። አጭሩና ፈርጣማው የደህንነት አባል ፈገግ አለ። አንተ ደግሞ ሁሉን ነገር ወደ ቀልድ የመለወጥ አባዜ አለብህ። ታዲዮስ ገላመጠው። እና ቤተ መንግስቱ በቀያይ ወፎች ተወረረ ብዬ ማልቀስ አለብኝ? ምን አይነት ቀልድ ነው አንተ ራስህ የምትቀልደው? ዳግማዊ አለ ታዲዮስ ጠረጴዛውን በሁለት ክንዶቹ ተመርኩዞ ወደ ዳግማዊ እያሰገገ። የላይኛውን ከንፈሩን በንዴት ሲሸበሽበው ቆልማማ አፍንጫው ይበልጥ ተቆለፈጠ። ቤተ መንግስቱ በቀያዮቹ ወፎች ሲወረር ለአራተኛ ጊዜ ብቻ አይደለም። በሌሊት ሲወረር ይህ ለአራተኛ ጊዜ ነው። በእርግጥ ወፎቹ ከመጠርጠራቸው በፊት ለብዙ ጊዜያት ነው የተወረረው። ትኩረት የሰጣቸው የለም እንጂ። ከዚህ በተጨማሪ ብዙ የመንግስት ተቋማት በእነዚህ ወፎች ተወረው እንደነበር ሪፖርቶች ቀርበዋል። የጦር ካምፖች፣ የአውሮፕላን ጣቢያዎች፣ ሌላው ቀርቶ የመከላከያ ሚኒስቴር ዋና መስሪያ ቤት ሲወረር አንድ ቀይ ወፍ በመስኮት ገብቶ ነበር። ከቅርብ ያለውን የሰነድ ክምር በችኮላ ተረማምሶ አንድ የቀይ ወፍ ፎቶግራፍ አውጥቶ ከዳግማዊ ፊት ለፊት አስቀመጠለትና ቀጠለ። ይህ የቀይ ወፍ ፎቶግራፍ የተነሳው በተንቀሳቃሽ ስልክ ካሜራ ስለሆነ ደብዛዛ በመሆኑ በደንብ አይለይም። አንዲት የመዝገብ ቤት ጸሐፊ ናት ወፉ ወደ ቢሮዋ እየበረረ ገብቶ ሳለ ያነሳችው። ወፉ ደስ ስላላት የተንቀሳቃሽ ስልኳ የሰሌዳው ምስል ላይ አድርጋው አንድ የደህንነት አባል ተመልክቶ ነው ለእኔ ነገረኝ። እሷ እንደነገረችው ይህ ወፍ ከክፍል ክፍል እየተዟዟረ ነበር። መውጫ አጥቶ አልነበረም። በኋላ የልቡን ካደረሰ በኋላ እንደ አዋቂ በመስኮቱ ልቅ ብሎ በረረ። ይህ አይግረማችሁ፣ የደህንነት መስሪያ ቤቱ ቢሮዎችም በሌላ ቀይ ወፍ ተጎብኝተዋል። ለጥቂት ደቂቃ ዳግማዊ ላይ አጉረጠረጠበት። ዳግማዊ ቀልዱ ድዱ ላይ ደርቆ አፉን ከፍቶ እያዳመጠው ነበረ። ይህ ብቻ አይደለም። ከግብፅ የደረሰ መረጃ ደግሞ አስገራሚ ነው። እነዚሁ ቀያይ ወፎች የግብፅን ሰማይ በተደጋጋሚ ተራውጠውበታል። በአስዋን ግድብ ላይም ለረጅም ጊዜ ሲያንዣብቡ ታይተዋል። በግብፅ የመንግስት ተቋማትን ሲያጥለቀልቁም በተደጋጋሚ ታይተዋል። የሚመለሱት ወደ ኢትዮጵያ በመሆኑ መነሻቸው ከኢትዮጵያ እንደሆነ ደርሶበታል። ግን የኢትዮጵያ ውስጥ የት? ጥያቄው መሆን ያለበት ይህ ነው። ይህ ብቻ አይደለም አለ ዝም ብሎ ሲያዳምጣቸው የቆየው የደህንነት አባል። ወፎቹ ዓላማቸው ምንድን ነው? ወይስ የእኛ ጥርጣሬ ከተራ ወፍነት ስላላስበለጣቸው ነው?
አለ ታዲዮስ ጣቱን በማርገብገብ ሐሳቡን እየተቃወመ። ጥርጣሬያችን አይደለም ወፎቹን ከወፍነት ያስበለጣቸው። ይህ ለማንም ግልጽ ነው። ወፎቹ ተራ ወፎች አይደሉም። ታዲዮስ አሁንም ዳግማዊ ላይ አይኑን ሳይነቅል ቀጠለ። ለሀገሪቱ ባህልና ቱሪዝም ቢሮ የቀዩን ወፍ ምስል ልከን በተሰጠ ምላሽ አፍሪካ ውስጥ ከሚገኙ ብርቅና ድንቅ አዕዋፍ ዝርዝር ውስጥ የእነዚህ ወፎች አይነት የለም። አያይዘው በላኩልን በመላው ዓለም የሚገኙትን ወፎች ምስል በያዘ ካርታ ውስጥም አልተገኙም። ግልጽ ካልሆነ ቀጥላለሁ። ታዲዮስ ወደ ኋላው ለጠጥ ብሎ የምጸት ሳቅ ከሳቀ በኋላ የማገውን የሲጋራ ጢስ ወደ ጣሪያው በረጅሙ ለቀቀው። ልቀጥል። እነዚህ ወፎች አንዳችም ፍሬ ሲበሉ አንዳችም ነገር ሲጥሉ አልታዩም። የመንግስት የፖለቲካ፣ የፋይናንስ እንዲሁም የደህንነትና የጸጥታ ተቋማት ብቻ ጥሩ ትኩረቶቻቸው ናቸው። ልብ በሉ፣ አንዳችም የዛፍ ፍሬ ከማይለግሱ ከነዚህ የመንግስት ተቋማት ቀያዮች ወፎች የሚቃርሟቸው አንድ ወይንም 1001 ፍሬ ነገሮች አሉ ማለት ነው። ታዲዮስ ሁልጊዜም ሲቸኩል እንደሚያደርገው የቆልማማ አፍንጫውን ጫፍ እየፈገፈገ ወደ ቤተ መንግስቱ የሚያመሩ መንገዶች በሙሉ ለትራፊክ ዝግ እንዲሆኑ ደውሎ አስታወቀ። ከስልኩ የወዲያኛው ጫፍ የሚያናግረው ሰው ግራ በመጋባቱ ታዲዮስ ትዕዛዙን ደግሞ አስተላለፈ። የማያዳግም ትዕዛዝ። ከዚህ ደቂቃ አንስቶ ወደ ቤተ መንግስቱ የሚያመሩ መንገዶች ሁሉ ለትራፊክ ዝግ ይሁኑ። ኦራልና አይፎች መንገዶቹን የመዝጋት ስራቸውን አሁኑኑ እንዲጀምሩ ይደረግ። ማንም ሰው፣ እደግመዋለሁ፣ ማንም ሰው አለ ታዲዮስ ትዕዛዙን ጠበቅ ለማድረግ የድምፁን ቅላጼ 3 ጊዜ ቀያይሮ። ማንም ሰው በዚህ ሲያልፍ ከተገኘ ተይዞ እንዲቀርብልኝ። ጨርሻለሁ። ይቅርታ ጌታዬ አለ ከወዲያኛው የስልኩ ጫፍ ያለው ሰውዬ። የመንግስት ባለስልጣናትንም ይጨምራል? ወንድሜ፣ እኔም በዚያ ሳልፍ ካገኘኸኝ አትማረኝ። ታዲዮስ የቀያዩን ስልክ እጀታ ጠርቅሞ ከዘጋው በኋላ መልሶ አነሳውና ሌላ ቁጥሮችን ተጫነ። አንድ አነስተኛ ሄሊኮፕተር እንዲዘጋጅለት ካዘዘ በኋላ መልሶ ዘጋው። እንከተላቸዋለን። የሚገቡበትን ቀዳዳ ሳናይ አንመለስም። ምን ማለት ነው ታዴ? ወፍ በሄሊኮፕተር ስንከተል ልናድር? የወፎች ፍጥነት በሰዓት ምን ያህል እንደሆነ መረጃው አለ? የሄሊኮፕተሩና የነሱ ፍጥነት ተመጣጣኝ ነው? እያበድክ መሆን አለበት መቼስ። ታዲዮስ ዳግማዊ የሚናገረውን ማዳመጥ አለመፈለጉ በግልጽ እየታወቀበት ከመቀመጫው ብድግ አለ። ወዲያው ከበራ ራሱ ላይ የማትለየውን ቡናማ ባርኔጣውን እያስተካከለ ከቢሮ ሲወጣ ሁለቱም ደህንነቶች እንደ ጅራት ከኋላው ተከተሉት። ከውጭ ወጨፏማ ዝናብ እየወረደ ነው። ሶስቱም ወደ ዝናቡ ነጠብጣቦች ተቀላቀሉ። በመጨረሻም አሉ ፕሮፌሰር በርናባስ ረዥሙን ዲስኩር ሲያሰሙ ቆይተው። አዳራሹን የሞሉት ሁሉ አፋቸውን ከፍተው በማዳመጥ ላይ ናቸው። ክቡራንና ክቡራት፣ በመጨረሻም ይህን ብዬ ላብቃ። ታላላቅ ነገሮችን ስንሞክር ታናናሽ ነገሮችን ብንሳሳት እንደ ስህተት ሊቆጠር አይገባም። ከብዙ ጥቃቅን ስህተቶችና ከብዙ ውስብስብ ድካሞች በኋላ እነሆ እነዚህ እንክብሎች ተመርተዋል። እነዚህ እንክብሎች ከምን ከምን ተቀመሙ? እነዚህ ክኒኖች የተቀመሙት ከንጥረ ነገሮች ብቻ አይደለም፣ ከብዙ ጥቃቅን ስህተቶች ከተገኘ አያሌ ትምህርት ነው። ከቀመራቸውም ጋር በመደመር ምልክት መቀመጥ ያለበት ነገር አለማቅማማት ሲደመር አለመሰልቸት ሲደመር የመጨረሻውን እያሰቡ መስራት የሚለው መሆን አለበት። ይህ ስኬት በዚህ ምስጢራዊ ተራራ ውስጥ ያለነው ሰዎች ስኬት ብቻ አይደለም። ይህ ድል ከብዙ ምዕተ ዓመታት በፊት የእውቀት ጠብታቸውን በታላቁ መጽሐፍ ገጽ ላይ ያነጠቡ አባቶቻችን ድል ብቻም አይደለም። ይህ ድል የዚህ ትውልድ ድል ጭምር ነው። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ አበው፣ ይህ ትውልድ
ከእግሩ ስር ወርቅ ሲዛቅ፣ ከታዘው አልማዝ ሲታፈስ እውነት ሳይመስለው ቆይቷል። የእኛን እውነት ሙጃ ሲውጠው፣ የእኛን እውቀት ዳዋ ሲያጠልቀው፣ በእርግጥ ብዙዎቻችን ሁሉም ነገር እንቶ ፈንቶ ሲመስለን ቆይቷል። እነዚህ ክኒኖች የቅርቡን ሲንቅ ለኖረው ትውልድ ከእግሩ ስር ሐቅን እንዲፈልግ የሚጥሩ ደወሎች ናቸው። ቅርቡን ናቂ ሩቁን ናፋቂ በሆነው አስተሳሰባችን ላይ የሚያቃጭሉ የንቃት ቃጭሎች እነሆ እነዚህ እንክብሎች ናቸው። ከግዙፉ መጽሐፍ በአንዱ ገጽ ላይ የሰፈሩት ጥቂት ቃላት፣ አዎ፣ የእነዚህ እንክብሎች ቅመሞች መሆናቸውን አረጋግጣችኋል። በእርግጥ እስካሁን የሰውን ልጅ አእምሮ ለማጎልመስ የተቀመሙ ክኒኖች ነበሩ። አንዳቸውም ተገቢውን ውጤት ሊያስገኙ አልቻሉም። እነዚህ እንክብሎች ግን የሰውን ልጅ ሚዛን ማዕመር ወይንም IQ 70% የሚያስመነጥቁ ናቸው።
ፕሮፌሰር በርናባስ ለምረቃ ከቀረቡት ጥቂት አረንጓዴ እንክብሎች ዘግነው ወደ ጻሕሉ ሲያንጠባጥቧቸው ብዙ ጭብጨባ አጀባቸው። አረንጓዴዎቹ እንክብሎች ላይ ዣንዣድ የሚል ጽሑፍ ተቀርጾባቸዋል። በዚህ መሃል አንድ ሰው ከአዳራሹ መሃል ተነስቶ እየሮጠ ሲወጣ የሁሉም ዓይን በድንጋጤ ተከተለው። ልዩ ልዩ የረቂቅ ቴክኖሎጂ ክፍሎች ከግራና ከቀኝ ያሉበትን ረጅም ኮሪደር በሩጫ አቋርጦ ጫፍ ላይ ያለውን ባለቀይ መዝጊያ ክፍል በርግዶት ገባ። በዚህ ከፍተኛ ሚስጥር በሚጠበቅ ተራራ ውስጥ ካሉ ክፍሎች ውስጥ በከፍተኛ መገናኛ አውታር የተጠላለፈው ክፍል ይህ ሳይሆን አይቀርም። በክፍሉ ውስጥ አንድ ወንድና አንዲት ሴት አይኖቻቸውን በግድግዳው ዙሪያ ተገጥግጠው ባሉት ብዙ ስክሪኖች ላይ እያቅበዘበዙ፣ ጣቶቻቸው በየኮምፒውተር የሰሌዳ ቁልፎች ላይ እያተራመሱ ጀርባ ተሰጣተው በመቀመጥ በጥልቅ ትኩረት ስራቸው ላይ ተጠምደዋል። በስክሪኖቹ ላይ ከተለያዩ ቦታዎች የሚመጡ የተለያዩ ምስሎችና ዝብርቅርቅ ድምጾች ይሰማሉ። ሁለቱ ባለሙያዎች ከጆሮአቸው በተገጠሙት ባለድምፅ መቀበያና ማስተላለፊያ የመገናኛ አውታሮች ያጉተመትማሉ። መልእክት ይቀበላሉ፣ መልእክት ያስተላልፋሉ፣ ያዝናሉ፣ ይደሰታሉ፣ ይደነግጣሉ፣ ይረጋጋሉ፣ ይስቃሉ፣ ደግሞም ዝም ይላሉ። በዓለም ላይ በዘመናት የሚፈራረቁ ስንክሳሮች ሳይቀሩ እነርሱ ላይ በየደቂቃው ይመላለሳሉ። ምስሎቹ የሀገሪቱን የተለያዩ መረጃዎች ስክሪኑ ላይ ይደቅናሉ። የሚንጫጩት ድምጾች እንደየአስፈላጊነታቸው ለመረጃው ትንተና ክፍል ወዲያው ይተላለፋሉ። ስክሪኑ ላይ ቁልቁል የሚታዩ ሸንተረሮች፣ ጥቅጥቅ ያሉ ደኖች፣ ሚራዣቸው ብዥ ብዥ የሚሉ በረሃዎች፣ የሚገማሸሩ ወንዞች፣ የሚፍለቀለቁ ምንጮች፣ የተንጣለሉ ሐይቆች እየመጡ ይሄዳሉ። የማይታይ ምንም ቦታ፣ ስክሪኑ ላይ የማይጋለጥ ጓዳ ጎድጓዳ የለም። ሲያስፈልግ ደግሞ የተመረጡ ቦታዎች ብቻ በስክሪኑ ላይ ለብዙ ደቂቃዎች ሲታዩ፣ ሲመረመሩ ይቆያሉ። ከፍተኛ የጸጥታ ቢሮዎች፣ ግዙፍ የኢኮኖሚና የምርት ተቋማት፣ የተመረጡ ምስጢራዊ ስብሰባዎች፣ በሀገሪቱ ውስጥ ቁልፍ ቁልፍ ቦታ ላይ ያሉ ሰዎች ገመናዎች ሳይቀር ከዚህ ስክሪን ላይ ይመጣሉ፣ ያልፋሉ፣ ይተላለፋሉ። ይህ ክፍል የምስልና ድምፅ ግብዓት ክፍል ሲሆን ከሌሎች ክፍሎች ጋር በተለይም ከወፍ ስምሪት ክፍሉ ጋር በየሰከንዱ ያለማቋረጥ እንዲገናኝ ሆኖ የተደራጀ ነው። ሰውየው ክፍሉን በርግዶ እንደገባ ወደ ሴቲቷ ስክሪን አፈጠጠ። ሴቲቷ ትንፋሿ ቁርጥ ቁርጥ እያለ ለጥገና ክፍሉ
ቀይ ወፍ 98 ግንኙነት አቋርጣለች
ስትል ደጋግማ መልእክት አስተላለፈች።
ቀይ ወፍ 43 እንድትከተላት ይሆን?
በማለትም ለወፍ ስምሪት ክፍል ሌላ መልእክት አስተላለፈች። ከደቂቃዎች በኋላ በስክሪኑ ላይ አዲስ አበባ ውስጥ በፓርላማውና በቤተ መንግስቱ መካከል በሚያልፈው ጎዳና ላይ ወድቃ ታየች። ቀይ ወፍ 98። ሰውየው ተንቀሳቃሽ ስልኩን መዞ ጥቂት ቁጥሮችን ተጫነ። አይኖቹን ከስክሪኑ ላይ ሳይነቅል። አዘዞ መንፈቀ ሌሊት ተቃርቧል። በአዘዞ ጎዳናዎች ላይ ዝር የሚል ሰው የለም። ከጎዳናው ፈንጠር ብሎ የተኛው ሽማግሌ የኔ ቢጤ ከጥጉ እያላዘነ ያስቸገረውን ውሻ በደቦል ድንጋይ ጀርባውን ደልቆ ካባረረው በኋላ እየተራገመ መልሶ ቡትቶ ውስጥ ተሰገሰገ። ከባድ ጭነት የጫኑ መኪናዎች እያቃሰቱ ሲያልፉ፣ አሮጌ ውሻዎች ሲያላዝኑ፣ የድማዛ ወንዝ እንቁራሪቶች ሲያንቋሩ ከመስማታቸው በቀር ሌላ የሚሰማ ድምፅ የለም። አንድ 95 ሞዴል አረንጓዴ ኮብራ መኪና አሮጌውን የድማዛን ድልድይ አንቀጥቅጦ ሲያልፍ ገፍትሮ የሚጥል የሚመስል ድምፅ በመስማቱ መንገዱ ዳር ወደ ሰማይ አፉን ከፍቶ ይንጎማለል የነበረው ዕድሜ ጠገብ ውሻ ማላዘኑን አቁሞ ተፈተለከ። አረንጓዴው ኮብራ በአምስተኛው ሜካናይዝድ ክፍለ ጦር መምሪያ ፊት ለፊት አልፎ ወደ ቴዎድሮስ አውሮፕላን ማረፊያ የሚወስደውን መንገድ ተወና በዋናው አገር አቋራጭ አውራ ጎዳና ላይ መወንጨፉን ቀጠለ። ኮሎኔል አሊጋዝ ቂሮስ አይኖቻቸውን ጸጥ ባለው ጎዳና ላይ ወርውረው ከ2 ሳምንት በፊት ምዕራብ ሐረርጌ ውስጥ በህቡዕ የተደረገውን ስብሰባ አንድ በአንድ ያስታውሱት ጀመረ። አረንጓዴውን ኮብራ እንደ ሚሳኤል የሚያስወነጭፈው ሰውዬ ከሐሳባቸው ላለማናጠብ በሚመስል ሁኔታ በጸጥታ ተውጧል። በስብሰባው ላይ የነበረው የሐሳብ ፍትጊያ በህሊናቸው እየተሰነቀረ ስላስቸግራቸው ዛሬ ጠዋት አዲስ አበባ ውስጥ በሚገኝ አንድ የግለሰብ ቤት ውስጥ በሚጀመረው ስብሰባ ላይ ለሚያደርጉት የሰላ ንግግር ሐሳብ ማጠራቀም አቃታቸው። አንድ ጥይት ሳይጮህ ይህማ ሊሆን አይችልም።
አዎ፣ አንድ ጥይት ሳይጮህ ጦርነቱን ማጠናቀቅ ይቻላል።
እንዲህ አይነቱን የልጆች ጨዋታ መጫወት አልፈልግም። ጭቃ ማብካት፣ አፈር መፍጨት፣ እምቧይ ክቦ ማፈራረስ፣ ይህ ሁሉ በልጅነት ወጥቶልኛል።
ምንም ድምፅ ሳይሰማ ምንም ኮሽታ ሳይኖር መጀመሪያ ስራችንን ማጠናቀቅ አለብን። ንፋሱ በጸጥታ መንፈሱን ይቀጥል። ውሃው ዝም ብሎ የዛፎችን ስር ያረስርስ።
በጸጥታ የሚነፍስ ነፋስ፣ ሳይንጮለጮል የሚፈስ ምንጭ፣ ከአለት ከቋጥኝ ተላትሞ አረፋ የማይደፍቅ ጅረት፣ ሳያቃስት የሚከፈት በር የለብ ለብ ይመስለኛል። ልታስበሉን ካልሆነ በቀር።
አውሎ ንፋሱ ሲጥመለመል፣ ግፋፎች ሰማይ አገጭ ድረስ ሲጎኑ የረገጥነው ከዓይናችን የናቅነው ከጆሮአችን ገባ ማለት ነው። ግፋፎ ከላይ እኛ ከስር። የምን አቧራ ማስነሳት ነው? በአውሎ ንፋሱ የብዙ ቤቶች ጣሪያ ሲገለብ ከጣሪያ የወደቁ ድንጋዮች ከኛ አናት ላይ ማረፋቸውን ለምን እንዘነጋዋለን? ራሳችን ባስነሳነው አውሎ ንፋስ የተመነጠዙ የዛፍ ቅርንጫፎች ለእኛ ዱላነት መመልመላቸው የት ይቀራል? አውሎ ንፋሱ እኛን ራሳችንን ከመጠራረጉ በፊት
በበሰለ መንገድ ሁሉም ነገር ተጠናቋል። አይደለም እንዴ? በደህንነት መስሪያ ቤቱ ሰርጎ ገብ አባላቶቻችን ቁልፍ ቁልፍ ቦታዎችን በመያዝ ላይ ናቸው። ጦር ኃይሉን የምታውቁት ነው። አየር ኃይሉን ሰርስረን ስርስሩ ገብተናል።
ምንድን ነው የተጠበቀ ያለው? በጊዜ ብዛት ጥቃቅን ሽንቁሮች እንዳያሰጥሙን። ይቅርታ ኮሎኔል፣ የበረሃ ጸባይ ሆኖብን ጠላታችን እየጮኸ ካልሞተ የሞተ የማይመስለን ካልሆነ በቀር፣ መወለድ በምጥና በጩኸት ካልታጀበ መወለድ ካልመሰለን በቀር ሁሉም ነገር ያለ አንዳች ኮሽታ መጠናቀቅ ይችላል። መስራት ያለብን ልክ እንደ ግንደ ከርክር ነው። ግንደ ከርክር አይታይም፣ ነገር ግን ግዙፍ ዛፍ ገንድሶ ይጥላል። ግንዱ ተከርክሮ ሲያልቅ ዛፉ በራሱ ጊዜ ይወድቃል። ልብ በሉ፣ ዛፉ እንጂ አቃስቶ የሚወድቅ ግንደ ክርክሩ ሲጎዘጉዘው ግን አንዳች ኮሽታ አይሰማም።
እኔ ግን
በጸጥታ የሚከናወን ነገር በጸጥታ የመፍረስ እድሉም በዛው ልክ እንደሆነ ይሰማኛል።
የትንቅንቅ የመጨረሻው ሌላ ሊሆን አይችልም። ያው ትንቅንቅ ነው። ይህንስ ልብ ብለነዋል።
አስፈላጊው ስራ ሁሉ እየተሰራ ይመስለኛል። የረቀቀ ቴክኖሎጂ፣ የመረጃ አይኖች፣ የረቀቁ አይኖች፣ ወፎች ብቻ እንኳ ይህ ሁሉ ኃይል ምን ይሰራል ታዲያ?
ኃይል እያለ ኃይልን አለመጠቀም የበለጠ ኃያልነት ነው። ኃይል ኃይል ሊሆን የሚችለው በተገቢው ጊዜ በተገቢው ቦታ ስንጠቀመው ብቻ። ያልጨረስናቸው ብዙ ጥቃቅን ነገሮች አሉ። ከ2 ወራት በፊት ለምሳሌ ግብጽ ካይሮ ውስጥ ቀይ ወፍ 56 የደረሰበት ጠፍቷል። ለፍለጋ ከተራራ የተላኩት ሁለት አባላት እዛው ቀልጠው ቀርተዋል። እነርሱም ፍለጋ የተላከው አባልም እስካሁን አልተመለሰም። እነዚህ ጥቃቅን ስህተቶችስ ብዙ ትላልቅ ነገሮች የሚያበላሿቸው ጥቃቅን ነገሮች ናቸው። በትልቅ ሻሽ ኩታ ላይ ያረፈች ጤና የምታህል ትንኝ ከኩታው ንጣ ትልቃ ኩታውን ታጎድፋለች። ብዙ ትላልቅ ነገሮች የሚበላሹት በጥቃቅን ነገሮች ጉድለት ነው። ከትልቅ ካብ የሾለከ አንድ ድንጋይ ለካቡ መፈራረስ ምክንያት ለመሆን በቂ ነው። ታናናሽ ነገሮችን መናቅ የለብንም። ምክንያቱም ታላላቅ ነገሮች ሁሉ የታናናሽ ነገሮች ጥርቅሞች ናቸው። እኛ ራሱ በአይን ከማይታዩ ህዋሳት የተገነባን ኮከቦች ነን። በአንዲት ህዋስ ብልሽት እንናዳለን። ህዋሷም በተራዋ የተሰራችው ከሷ ከሚያንሱ ነገሮች ነው። እደግመዋለሁ፣ ታናናሽ ነገሮችን መናቅ የለብንም።
የመጨረሻው ጭብጨባ ኮሎኔል አሊጋዝን ከሐሳባቸው አባነናቸው። አረንጓዴው ኮብራ እየተወነጨፈ ነው። መኪናዋን የሚነዳት ማርዬ ዋቆ ማርዬ ፉጨቱን ይለቀዋል። ኮሎኔል አሊጋዝ ቂሮስ የሚወዱት ሙዚቃ ነበር በፉጨቱ የሚያሽሞነሙነው። ኮሎኔል አሊጋዝ የተወለዱት ከአድዋ ተራሮች ግርጌ በምትገኝ ደርጎ ከምታህል መንደር ውስጥ ቢሆንም በልጅነታቸው ከቤተሰቦቻቸው ጋር ሄደው ባሌ ውስጥ በማደጋቸው የአሁኑ ሁለንታቸው ሁሉ የተያያዘው ከዚሁ ጋር ነው። የጦር ኃይሉን በወጣትነታቸው ከተቀላቀሉ በኋላም ካዳመጧቸው ልብን እንደ ጦር ሕሊናን እንደ ፍላጻ ከሚቀስፉ እንጉርጉሮች ውስጥ የአብተው ከበደ ሀደኮ የሚሰኘው የኦሮምኛ ሙዚቃ አንዱ ነው። ይህን ሙዚቃ ሲሰሙ ነፍሳቸው ጥልጥል፣ ሐሳባቸው ብጥል፣ አንጀታቸው ልውስ፣ እንባቸው ክልስ ማለቱ አይቀሬ ነው። አሁን ባለው የመከላከያ ኃይል ውስጥ ቁልፍ ቦታ ላይ ሆነው እንኳን ሲሰሙት ይህን ስሜታቸው ይሳበቅባቸዋል። ይህን ስሜታቸውን ደጋግሞ የተረዳው ማርዬ ዋቆ ማርዬ ፉጨቱን አቁሞ በድምፁ ሀደኮን እያሽሞነሞነ መሪውን በአዲስ ዘመን አቀበቶች ላይ ያጠማዝዝ ገባ።
Fageenyaan na dawwe malee si yaaduu hin dhiifne haadha koo maaliin godhaa garuu fageenyaatti hamaatu nagaan ta'i።
ርቀት ቢከልለኝም እናቴ አንቺን አይጋርደኝም፣ ከሌለኝ ያንቺ እይታ ለርቀት ይብላኝለታ። ኮሎኔል አሊጋዝ አብረው ያንጎራጉሩ ጀመረ። ይህን ጉርጉሮ ለእርሳቸው ነጠላ ትርጉም የለውም። ለርቀት ይብላኝለት ሲሉ በጽንፈ ዓለም ውስጥ ያለውን የሚሰፈርና የሚከነዳ ርቀት ብቻ ማለታቸው አይደለም። ዲካው የማይለካው በልቦች መካከል ያለው ርቀት፣ በተቃቀፉ ሰዎች ጠባብቅ መሃል፣ በተጨባበጡ መዳፎች መሃል ያለው ከአድማስ የሚርቅ ርቀት፣ በሚታይና በማይታይ መሃል ያለ ሐሳባዊ ጥልቀት፣ ምጥቀትና ርቀት ሁሉ እንጂ። ለእርሳቸው ያለው ትርጉም ይህ ብቻ አይደለም። ርቀት ያራቃቸው ከእናት ሀገራቸው እንደሆነም ያሰላስላሉ። በእናት ሀገራቸውና በእርሳቸው መሃል ከቅርብ ርቆ የተጋረደው መጋረጃ እንደሆነም ጭምር። Iji kee silaa didee boo'ichaaf karaa laatte፣ ዓይንሽ ግን እምቢ ብሏል፣ ለለቅሶ መንገድ መልምሏል። በዚሁ ቅጽበት የማርዬ ዋቆ ማርዬ ልዩ ተንቀሳቃሽ ስልክ ጥሪ አሰማ። እንጉርጉሮውን አቋርጦ አነሳው። ከወዲያ
ጥቂት እንደሰማ የግንባሩ ቆዳ እንደ ማታ ጎለል ተሸበሸበ። አይኖቹ ተንቦገቦጉ፣ ከንፈሩ ተንቀጠቀጠ። ስልኩን ዘግቶ አፉን እንደከፈተ ወደ ኮሎኔል አሊጋዝ ዞረ።
ምን ችግር ተፈጠረ?
ኮሎኔል እስከ ጥጉ ተጠግተው ጠየቁት። ቀይ ወፍ 98 አዲስ አበባ ውስጥ ወድቋል። አንጎታ ወፉ እንድታነሳ ትዕዛዝ አስተላልፍ ነው የሚለኝ። ነገ አዲስ አበባ ውስጥ የሚደረገው ስብሰባም በጸጥታ ችግር ምክንያት መዘዋወሩ እንዲያሳውቁ ለእርስዎ እንድነግር አክሎ ነግሮኛል።